ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29።
ታምረ ማርያም እንዲሁ እኮ አለማወቅ፣ አንዳንዴ አለማወቅ ማወቅ እኮ ትልቅ እውቀት ነበር። ደግሞ ወይም ደግሞ አርፎ መቀመጥ። ስለ ታምረ ማርያም ከመለፍለፍ መጀመሪያ የምታምንበትን መጽሐፍ ቅዱስ ምን ብታነብ? ታምረ ማርያም ስለ እመቤታችን ምልጃና ጸሎት ማታውቀው ታምረ ማርያም ውስጥ ማንበብ ጭራሽ መጽሐፍ ቅዱስ መጀመሪያ መች ተረዳሁ? ጭራሽ ስለ ታምረ ማርያም ታወራለህ ደግሞ አታፍርም? ግን ስለ ድንግል ማርያም ለመናገር አፍህን ስትከፍት ደግሞ ለመልካም ያልሆነ ለክፉ ለመልካም ነገር ብትናገርማ ትጠቀም ነበር። ለማታምንበት ነገር መለፍለፍ ለምን አስፈለገ?
መቅድም ነው እንደዚህ የሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎቷም ለሚያገለግላት ዋጋውን ትሰጣለች። ሳትጠራጠሩ በፍጹም ልባችሁ እመኑባት፣ እሷ መድኃኒታችሁ ናትና።
ሳትጠራጠሩ እመኑባት ትላለህ አይደል? አንዳንድ አረዳድን አይ ጎበዝ ተማሪ ሲማር ይጠይቃል በደንብ፣ ሲያነብም ይመረምራል፣ ይጠይቃል ያልገባውን። አንተ ደግሞ ስታነብ ወይ አትጠይቅ ወይ ጠጋ ብለህ አትማር። ዝም ብለህ አነሳና ታምረ ማርያም ታነባለህ ዝም ብለህ በቃ በድፍረት። መጀመሪያ ማስልጣን ሰጠ እሱን መጽሐፍ ለማንበብ ነገሩ ስለማታምንበት የፈለግከውን ማንበብ ትችላለህ። ሳትጠራጠሩ ብታምኑባት፣ አዎ ሳንጠራጠር እናምንባት። ምናምንባት ግን ለአምልኮት አይደለም፣ በምልጃዋ ነው የምናምነው። አንጠራጠርም፣ በምልጃዋ እናምናለን። ታማልድናለች፣ መድኃኒት ናትና። አዎ መድኃኒት ናት። ለምን? ድነት በእሷ በኩል ወደ ዓለም መጣ። አዎ መድኃኔ ዓለም ክርስቶስ በእሷ ማኅፀን 9 ወር ከ5 ቀን አልቆየም እና በእመቤታችን ምልጃና ጸሎት ያመነ ሰው ምንም ጥርጥር የለውም ይድናል። በላይ ሰብን አላየኸውም እንዴ? 78 ነፍስ በልቶ ለእመቤታችን በስሟ እፍኝ ውሃ ጥርኝ ውሃ ስለሰጠ ሲድን ሰጥቶ ሲድን አላየኸውም? ለምን? ለእመቤታችን መድኃኔዓለም ክርስቶስ ስምሽን ለጠራ ዝክርሽን ለዘከረ እምርልሻለሁ የሚል ቃል ኪዳን ሰጥቷታል፣ ገብቶላታል። እሷም ብቻ አይደለም ቅዱሳን ሰማዕታት፣ ጻድቃን ገብቶላቸዋል እነሱ። ዳሩ ግን ምን ያደርጋል? እናንተ በቅዱሳን በድንግል ማርያም አማላጅነት አታምኑ እና ካለመናችሁ እዚህ ውስጥ ምን አስገባ? አምልኮትና ምልጃ ለይተህ አታውቅም እንዴ? ኧረ ጠይቁ፣ ተው ጠይቁ፣ ከምር ጠይቁ። ይሄ እኮ ውርደት አይደለም ማወቅ ነው። ያልጠየቁ አለቁ፣ ተው እንዴ መጠየቅ ይሻላል እኮ ማተረ በመጀመሪያ ይህን ጥያቄ ለማንሳት መጀመሪያ ጠይቀህ ይሄ ነገር እንዴት ነው የሚለው መረዳት ያስፈልጋል። ፍጡርን ማምለክ ነው ትላለህ። ማን አመለከ ፍጡር? እንዴ ስንሰግድ ታያላችሁ አይደል? እንሰግዳለን። አዎ በእናንተ በኩል ስግደት አይታሰብም። እስኪ ከበጎች ተማሩ እስኪ ስግደትን፣ ራስን ዝቅ ማድረግን ከበጎች ተማሩ እስኪ። በጎች ዝቅ ብለው ሲሄዱ ለመሬት እየሰገዱ ይመስላችኋል? አተቶርስ እኛ ለእመቤታችን የምንሰግደው የጸጋ ስግደት ነው፣ የአክብሮት ስግደት ነው። የአምልኮ ስግደት የሚሰግደው ለኢየሱስ ክርስቶስ ብቻ ነው። ተረዳ? እንዲህ ነው ሲገባ እንጂ እኛ ፍጡሩን አምልከን አናውቅም፣ ደግሞ አናመልክም። ምልጃቸው ጸሎታቸው ግን ሁልጊዜም ከኛ ጋር ይኖራል፣ ደግሞ ያማልዱናል። እና በየትኛው ጽድቅህ በየትኛው ቅድስና ነው ከቶ ወደ እግዚአብሔር ቀርበው? ከአንደኛው ማዶ ወደ አንደኛው ማዶ ስትሻገር እኮ መሰላል ወይም ድልድይ ያስፈልጋል አይደል? እመቤታችንና ቅዱሳን ልክ እንደዛ ናቸው። ወደ እግዚአብሔር የምንቀርብባቸው ድልድያችን ናቸው እነሱ። ከገባህ እንግዲህ እንዲህ ነው። እግዚአብሔር ልብ ይስጣችሁ ነው ምነው ሌላ ምንም አይደለም።
በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። ይህ ጣዖት አምላኪነት ነው።
ይገርማል። በራስ ራስን በራስ ደግሞ ተረግመዋል። መንፈስ ቅዱስ ፊትህን እየጸፋ ያናግራል። አይ እንዲህ እኮ ነው።
መንፈስ ቅዱስ እኮ የሚያናግርህ አፍን እየከፈተ ፊትህን እየጸፋ ለእመቤታችን ለስዕሏ የማይሰግድ ከቆመበት ቦታ ይጥፋ ይላል። ራስህን እየረገምህ ነው። አይ ለእመቤታችን ስለ አሰግድ አንተ አሰግድም እኮ አታፍርም? ግን ከቆመበት ቦታ ይጥፋ ብለህ ስትናገር በአደባባይ አታፍርም? ያሳፍራል የምር። ይህን ቃል መናገር ያለበት የሚሰግድ ሰው ብቻ ነው። ለስዕሏ የሚሰግደው ለጸጋ የጸጋ ስግደት ነው የምንሰግድላት እኮ፣ የአክብሮት ስግደት ነው የምንሰግድላት። አንተ ማነህና ለእመቤታችን ማሰግድ? አንተ ከገብርኤል ትበልጣለህ እንዴ? ከመላኩ ትበልጣለህ? ገብርኤል እኮ እየሰገደ እየሰገደ ነው። አንቺ ከሴቶች ትበልጫለሽ እየሰገደ እኮ ያበሰራት። እናንተ ማነህ ከመላክ የምትበልጠው ሰው? አንተ ጭራሽ መጀመሪያ ፈራ ስጋ እኮ ነው እዚህ ያለ። መጀመሪያ እስኪ አንድ ጥያቄ ልጠይቅ። ሰው ማለት ምን ማለት ነው? ሰው ከምን ተሰራኝ ብሎ መጀመሪያ ሲመልስልኝ እና ይህን ሳታውቅ ጭራሽ ስለ ከቆመበት ቦታ ይጥፋ። አዎ ይጥፋ። ምክንያቱም ራስን በራስ ረግመዋል። ዛሬ መንፈስ ቅዱስ ያናገረ ተመለስ፣ አንብብ እስቲ አንብብ። መጀመሪያ አደባባይ ወጥቶ ከመዘባረቅ ማንበብ ይሻላል። ማንበብም ይበልጣል።
ይህ ጣዖት አምላኪነት ነው። ማርያም ነፍሴ ጌታዬና መድኃኒቴን ታከብረዋለች አለች እንጂ በየትኛውም የመጽሐፍ ቅዱሳችን ክፍል የእግዚአብሔር ቃል ማርያምን መድኃኒት ብሎ ሲያስተምር አንመለከትም።
እኔ እኮ የሚገርመኝ በጩኸት መንግስትን መውረስ ይቻላል አይቻልም? አይቻልም እኮ። እንዴ እኮ ነው። በመጮህ መንግስተ ሰማያት አይገኝም እኮ። ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ምን እንዳለ ታውቃለህ? አኮ ዘይብለኒ እግዚኦ እግዚኦ ዘይበውእ ውስተ መንግሥተ ሰማያት፣ ወደ መንግሥተ ሰማያት የሚገባው ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ የሚለኝ አይደለም። እና እንዴት አይነት ነው የሚገባ ካልክ ኢየሱስ ጌታ የሚለው ብቻ ሳይሆን እንደዚህ የሚለው አይደለም የሚገባ እና አላ ዘይገብር ፈቃዶ ለአቡየ ዘበሰማያት፣ በሰማይ ያለው አባቴን ፈቃድ የሚፈጽም ሕጉን የሚተገብር እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያት አይገባም ብሎ እንዲያደርጎ ደምድሞ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ተናግሮታል።
አምላኪነት ነው። ማርያምን ማምለክ ጣዖት አምላኪነት ነው። ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው። መርቆሪዎስን ማምለክ ጣዖት አምላኪነት ነው። ሮሜ መጽሐፍ ምዕራፍ 1 ቁጥር 25 የእግዚአብሔር ቃል እንደዚህ ነው፣ የእግዚአብሔርን እውነት በሐሰት ለወጡ፣ በፈጣሪ ፋንታ ፍጡር አመለኩ፣ አገለገሉ። የእግዚአብሔርን እውነት በሐሰት ለወጡ፣ በፈጣሪ ፋንታ ፍጡር አመለኩ። በፈጣሪ ፋንታ ፍጡር ማምለክ ጣዖት አምላኪነት ነው።
በጣም ይገርማል። ሮሜ ላይ የተናገርከው ንግግርህ የሚገርም ነው። አሁንም መንፈስ ቅዱስ አፍን ከፍቶ ፊትህን ጸፍቶ እያናገረ ነው። በፈጣሪ ፋንታ ፍጡር ማምለክ ጣዖት አምላኪነት ነው። እውነት ነው። አዎ በጣም እውነት ነው። በተለይም ደግሞ ምንም ነገር ሳያውቅ፣ ምንም ነገር ሳይረዳ፣ ምንም ነገር ሳያውቅ፣ ምንም ነገር ሳይረዳ በአደባባይ ወጥቶ በደመ ነፍስ የሚናገርን ሰው መከተል ቂልነትና ጣዖት አምላኪነት ይባላል። እነ መርቆሪዎስማ እኮ ስንት ተጋድሎ ተጋድለው የሰማዕትነትና አክሊል ተቀብለው ቃል ኪዳን ተሰጥቷቸው ሲያማልዱን በጸሎታቸው በረድኤታቸው ዛሬ ሲራዱን ይኖራሉ እና በምልጃቸው በጸሎታቸው ማመን እነሱን ማምለክ ነው። በምልጃቸው መጠቀም እንደሚያማልዱ ስናውቅ፣ እንደሚረዱ ስናውቅ፣ በምልጃቸው ስንማጸን ይሄ ነው ጣዖት አምላኪነት። አንተ ምንድን ነው የምትባለው? እነሱ አውደ ምሕረት ላይ ለምታስተምረው ለታደመው ሰው ምን እንደምትባል አንተ አስተማሪ ነህ አይደል? እንዴት አድርገህ የምታስተምራቸው? ፍጡርን ማምለክ ጣዖት አምላኪነት ነው። ጣዖትማ ጥሩ ይዛል፣ ግን አልተረዳኸውም። ተረዳው። እነ መርቆሬዎስ እነ ቅዱስ ጊዮርጊስ ረድኤታቸው በረከታቸው በእኛ ላይ ይሁን። አሁንም ሲራዱ ይኖራሉ። ግን መጀመሪያ በምልጃቸው መጠቀምና ማምለክን ለይተህ እወቅ። ቃሉ መሸምደድ ብቻ ምን ይሰራል? ቃል መሸምደድማ እኮ አህያም እኮ እህሉን ተሸክሞ ትሄዳለች። ምን እንደተሸከመች ግን አታውቅም። ደግሞ አትበላውም ለሌሎች።
እና ተሸካሚ ብቻ ለመሆን ጥሩ ነው መረዳት። እስቲ ጠጋ ብለህ ጠይቅ እስቲ። ግን ቀጥተኛዋን ርትዕት ተዋህዶ ሃይማኖት ተቀበል እኮ ግድ አትባልም። ግን ጠይቅ፣ ተማር። ጠጋ ብለህ ብዙ ምሁራን ሊቃውንት እኮ አሉ በቤታችን። ጠጋ ብለህ ብትማር እኮ ብዙ እውቀት ታገኛለህ። ልከራከር ብትልም ለመከራከርና ለመጠየቅም ማወቅ ያስፈልጋል እኮ። ካላወቅ ጥያቄ እንዴት ይመጣልሃል? ጥያቄው ግራ የተጋባ ጥያቄ ነው የሆነብህ። ይሄን ነው ወንድሜ እንጂ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያለ ምዕመን ጣዖት አምልኮ የማያውቅም፣ ቅዱሳንንም እመቤታችንም መላእክትንም አምልኮ በየትኛውም አቅጣጫ አምልኮ አያውቅም። እንደሚያማልዱ ግን እናውቃለን። ደግሞ ስለሚያማልዱ ማለት ነው።